አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ሰነበታችሁ? እንዴት አሳለፋችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ራህመት፣ ርህራሄ በሰው ልጆች ላይ ሁሉ ይሁን። እኔ በጣም ደህና ነኝ። አብራችሁኝ ስለሆናችሁ ስለ ሀሳብ አስተያየቶቻችሁ ሁሌም እንደምለው አመሰግናለሁ። ክብር ይስጥልኝ፣ አላህ ይስጥልኝ። አሁንም share በማድረግ፣ like በማድረግ፣ subscribe በማድረግ ለቻናሌ አዲስ የሆናችሁ ተቀላቀሉን። ቤተሰቦቻችንም ቻናላችን እንዲያድግ የምትችሉትን እንድታደርጉ በአክብሮት እጠይቃለሁኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም መዓዛ ነኝ። ከፕሮግራሜ ጋር አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። እሺ ቤተሰቦቼ፣ ዛሬ ምን ይዤላችሁ መጣው መሰላችሁ? ሁሌም በጣም እኔን impress የሚያደርገኝ ወይም ደግሞ ሲደክመኝ፣ ነገሮች ስልችት ሲሉኝ፣ በጣም የሚያሰለቹኝ ነገሮች፣ በመንገዴ ላይ የሚያደክሙኝ ነገሮች፣ እንቅፋት የሚሆኑብኝ ነገሮች ሲገጥሙኝ የማደርገውን ነገር ላካፍላችሁ ፈለግኩኝ። ህይወት አድካሚ ነው። ሁሌም እንደምናስበው አይሆንም እና አንዳንዴ በትዳራችን ድክም ይለናል፣ በልጆች ማሳደግ ድክም ይለናል፣ በስራችን ድክም ይለናል፣ በመንገዳችን ላይ ማለት ነው። ግን ሁላችንም መድረስ የምንፈልግበት ቦታ አለ፣ ማሳካት የምንፈልገው ቦታ አለ። አንዳንዶቻችን ደግሞ አላማችንን አውቀን የምንፈልገውን ነገር አውቀን ወደዛ ነገር ለመጓዝ እየታገልን ነው። ስደትም ላይ ያለን ሰዎች ዛሬ ባለንበት ቦታ ገንዘብ ሰርተን አገራችን ገብተን ይሄን አደርጋለሁ፣ ይሄን አሳካለሁ፣ ይሄን እሆናለሁ ብለን አቅደን የያዝነው ነገር አለ። ነገር ግን ሁሌም እንደምናስበው አይሆንም። በባለፉት ዙሮች ባቀረብኩላችሁ ፕሮግራም ላይ አብዛኞቻችሁ ምን ብላችሁኛል? እንዴ አረብ ሀገር ተሰርቶ እንዴት ቤት ይሰራል? እንዴ አረብ ሀገር ተሰርቶ እንዴት በጊዜ ተገብቶ ትዳር መያዝ ልጅ መውለድ አይቻልም፣ አይቻልም፣ አይቻልም የሚል ነገር ስታስተላልፉ ነበር። በዛው ደረጃ ደግሞ ደስ የሚለው እዛው comment ላይ ሁለት ቤት አለኝ፣ ልጆች አሉኝ፣ ትዳር መስርቻለሁኝ፣ ለቤተሰቦቼ እንደዚህ አድርጌያለሁ፣ መኪኖች አሉኝ ምናምን የሚሉ ደግሞ እጅግ የሚያበረታቱ comment ኦችም ነበሩ። አሁንም መለስ ብላችሁ ልታዩ ትችላላችሁና ይህን እንድንል ያደረገን ነገር ምንድን ነው? አይቻልም፣ አይሆንም፣ እንዴት፣ ለምን የሚሉትን negative ነገሮች እንድንል የሚያደርገን ውስጣችን ላይ የሚፈጠር አንድ ነገር አለ። አንድ ከባድ ስሜት አለ። ከባድ የሆነ ያዳበርነው የአመለካከት ችግር አለ፣ አይቻልም የሚል ማለት ነው። ሲደክመን ምንተወው ነገር፣ ምናቆመው ነገር፣ ለምን እለፋለሁ፣ ለምን ደክማለሁ፣ ምን አሰቃየኝ እንደዚህ፣ ምን እንደዚህ አይነት ፈተና ውስጥ አስገባኝ፣ በሰላም አልኖርም፣ በተመቻቸልኝ ቦታ ላይ ረሃ ሆኜ መኖር እየቻልኩኝ፣ ባለኝ ነገር በቃ ዝም ብዬ መኖር እየቻልኩኝ፣ ነገ ሞቱ መጥቶ ይወስደኝ የለ እያልን ለራሳችን የምንሰጠው ይቅርታ አለ ወይም ምክንያት አለ። አንድ ታሪክ ልንገራችሁ። በጣም የምወደው ታሪክ ነው። ለሁላችሁም ትልቅ power፣ ትልቅ መነቃቃትና የሆነ ስንቅ ይሆናችኋል ብዬ ማስበውን ታሪክ ላካፍላችሁ ነው ዛሬ የመጣሁት። ይህ ታሪክ ምን መሰላችሁ? ሶስት ሰዎች ወደ አንድ ታላቅ ሰው ይሄዳሉ። ያም ታላቅ ሰው ምን ፈልጋችሁ ወደ እኔ መጣችሁ በማለት ይጠይቃቸዋል። በዘመኑ የነበረ ትልቅ አዋቂና ብልህ የነበረ ሰው ነው ይባላልና ሀብትን ፈልገው ይሄዱ አሉ፣ ዝናን ፈልገው ይሄዳሉ። የተለያየ ነገር ፈልገው ነው እሱ ጋር የመጡት ሶስቱም ሰዎች ማለት ነው። እናም አንድ ነገር ሰጣቸው። በጣም ረዥም የሆነ ትልቅ መሰላል ሰጣቸውና አንድ ተራራ አለ፣ ረዥም መንገድን ተጉዛችሁ ብዙ መንገዶችን አቋርጣችሁ እዚህ ተራራ ጋር ስትደርሱ ተራራው ጫፍ ላይ ውጡ። እዛ ተራራ ጫፍ ላይ ሁላችሁም ህልማችሁ ይሳካል፣ የምትፈልጉትን ነገር ማግኘት ትችላላችሁ። ነገር ግን በመንገዳችሁ ላይ ይሄንን የሰጠኋችሁን መሰላል መጣልም መቁረጥም መቀነስም መጨመርም አትችሉም። ይሄን መሰላል ተሸክማችሁ ነው እዛ ተራራ ጫፍ ላይ መድረስ ያለባችሁ በማለት ያመላክታቸዋል፣ መንገዳቸውን እንዲጀምሩ ማለት ነው። እናም መሰላላቸውን ተቀብለው ጉዞ ሲጀምሩ የመጀመሪያው ሰው ገና እሱን አግኝቶ መሰላሉን እንደተቀበለ ምንድን ነው ያሰበው? ሲያስብ የነበረው መድረስ የሚፈልግበትን ቦታ ነው። ሲያይ የነበረው ማግኘት የሚፈልገውን ነገር ነው። ያ ማግኘት የሚፈልገውን አልማዝ፣ ማግኘት የሚፈልገውን እንቁ፣ ማግኘት የሚፈልገውን ሀብት ማግኘት የሚፈልገውን ደስታ እያሰበ በጣም በደስታ ሆኖ ሰውየውን ከልቡ አምኖት መሰላሉን ተሸክሞ ህልሙን ብቻ እያሰበ ጉዞ ጀመረ። ሁለተኛው ሰው እንዴ ይህ ሰውዬ ለምን አምነዋለሁ? ለምን እሰማዋለሁ? እዛ ድረስ ይህን ነገር ተሸክሜ ሄጄ ምንም ባይኖርስ፣ ባላገኝስ፣ ውሸት ቢሆንስ እያለ በጥርጣሬ ተሞልቶ መንገዱን ጀመረ። ሶስተኛው ሰው ደግሞ ይህን የሚያክል መሰላል ትከሻዬ ተሸክሜ በዚህ ድካም ውስጥ መቼ ነው የምደርሰው የምፈልገው ቦታ ላይ? መቼ ነው የዛን ተራራ ጫፍ ማገኘው? በጣም አድካሚ ነው ይሄ መሰላል፣ መንገዱም ሩቅ ነው። እንዴት ነው ይሄን መሰላል ሳልሸከም በነፃ መሄድ የምችለው፣ ነፃ ሆኜ መጓዝ የምችለው እያለ ሰውየው ማግኘት እንደሚችል የነገረውን ቦታውንም የሰውየውንም አስተሳሰብ አምኖታል፣ ተቀብሎታል። ነገር ግን ሸክሙን አልፈለገውም። ሸክሙን ማቃለል፣ ሸክሙን ከራሱ ማውረድ፣ መሰላሉን መጣል ይፈልጋል። በዚህ ስሜት ውስጥ ሆነው ጉዞ ይጀምራሉ። እናም በጉዟቸው ውስጥ አንድ ትልቅ ወንዝ ያጋጥማቸዋል። እዛ ወንዝ ላይ ሲደርሱ ያ የተሸከሙት መሰላል መሻገሪያቸው ነበረ። ሶስቱም መሰላሉን ወደ ወንዙ ማዶ አሻግረው በመሰላሉ ተሻገሩ። እናም መሰላላቸውን ደግመው ያዙ። ያን ወንዝ ከተሻገሩ በኋላ የመጀመሪያው ሰው አሁንም መሰላሉን እንደተሸከመ ህልሙ ላይ ነው target ኡ ወይም አላማው ማግኘት የሚፈልገው ነገር ላይ ነው። ሁለተኛው ሰው ግን ምን አለ? የሰጠኝ ይሄን ወንዝ እንድሻገርበት ነው፣ ይሄንን ወንዝ እንዳቋርጥበት ነው ይሄን መሰላል። ስለዚህ ከዚህ በኋላ ስለማይጠቅመኝ ይሄን መሰላል ጥዬ ነፃ ሆኜ እስኪ ባገኘውም ባላገኝም ቦታ ላይ መድረስ እችላለሁ በማለት መሰላሉን ይጥላል። ሶስተኛው ሰው ደግሞ ቦታው ላይ ሲደርስ ምናልባት መሰላሏን ሊፈልጋት ይችላል። ስለዚህ ብቆርጬ ብቀንሰው አይለካው አይመትረው በምን ያገኘዋል? ልቆራርጠው በማለት የሚቀለውን ያህል ቆራርጦ ካሳጠረው በኋላ ትንሿን ቀለል ያለችዋን መሰላል ይዞ መጓዝ ይጀምራል። በጣም ረዥም ድካም፣ ረዥም ጉዞ፣ ረዥም ሂደትን ከሄዱ በኋላ ተራራውን ያገኙታል። ተራራው ጋር ሊደርሱ ሲሉ ግን ትልቅ ገደል አለ። የመጀመሪያው ሰው በመሰላሉ ገደሉን ተሻገረ። ሁለተኛው ሰው መሻገር አልቻለም፣ ምክንያቱም መሰላሉን ጥሎታል፣ እዛው ጋር ቆመ። ሶስተኛው ሰው የቆረጠውን መሰላል አጋድሞ ሊሻገር ሲሞክር ከነ መሰላሉ ገደል ውስጥ ይገባል። እናም የመጀመሪያው ሰው ህልሙን የተራራው ጫፍ ላይ አግኝቶ ተራራውን መሰላሉን ተራራውን አስደግፎ ወደ ጫፍ ወጣ። የሚፈልገውንም ነገር አገኘ። እጅግ በጣም ተደሰተ። ሁለተኛው ሰው ሞተ ገደል ውስጥ ገብቶ። ለምን? መሰላሉን ቆርጦት ነበረ፣ ሊሸከመው አልቻለም። ሶስተኛው ሰው ግን ገደሉ አፋፍ ላይ ቆሞ ወይኔ መሰላሌን ባልጣልኩት ኖሮ፣ ወይኔ ሰውየው ቢነግረኝ ኖሮ፣ ተራራው ጋር ልደርስ ስትል ገደል አለ ብሎ ለምን አልነገረኝም እያለ ማማረር ጀመረ። መሰላሉን እኮ ተሸክሜ እንደምመጣ ሲያቅ ይከብደኛል፣ እንደሚከብደኝ ለምን አልነገረኝም? መሰላሉ ወደ ተራራውም ጫፍ የምወጣበት ድልድይ መሆኑን ለምን አልነገረኝም? እያለ ገደሉ አፋፍ ላይ ቆሞ ሰውየው ማማረር ጀመረ። እንዲሁም ደግሞ ገደሉ አፋፍ ላይ ቆሞ ተራራው ጫፍ ላይ ሆኖ ህልሙን ያሳካውን ሰው እያየ ታድሎ እንዴት ጠንካራ ሰው ነው፣ እንዴት ብቃት ያለው ሰው ነው፣ wow ምን አይነት እድለኛ ነው፣ በጣም እድለኛ ነው እያለ እሱን ደግሞ ማሞገስ ጀመረ። እንዲሁም ደግሞ በተቃራኒው ይሄን እኮ ሰውየው ተራራውንም የሚወጣበት መሰላል መሆኑን ነግሮት ይሆናል። ይሄን እኮ ከተራራው አፋፍ ላይ ለመድረስ ድልድይ እንዳለ ነግሮት ይሆናል፣ ለኔ ደብቆኝ ይሆናልም እያለ ማሰብ ጀመረ። አቋራጩን መንገድ የተጠቀመው ሰው ግን ገደል ውስጥ ገብቶ ቀረ። ይሄ ታሪክ ምንን ያሳየናል? ወደ ህልማችን ስንጓዝ እያንዳንዱ የሚገጥመን መሰናክል፣ እያንዳንዱ የሚገጥመን ፈተና መሰላላችን ነው። መሸከም መቻል አለብን። ያንን መሰላል ተሸክመን መሄድ እስከቻልን ጊዜ ድረስ ብቻ ነው ስኬታችን ጫፍ ላይ መድረስ የምንችለው። ነገር ግን መሰላሉን መሸከም ካልቻልን፣ ችግሮችን መቋቋም ካልቻልን፣ ችግሮችን ማለፍ ካልቻልን እንደዛው ተመቻችተን ቤታችን ውስጥ ተቀምጠን የሚመጣልን ደስታም ሆነ ስኬት የለም። ያንን መንገዳችን ላይ የሚያጋጥመን ሸለቆውን፣ ተራራውን፣ ወንዙን፣ ገደሉን ሁሉ ችግሩን ተሸክመን ችግሩን እየፈታን በሄድን ቁጥር ያን ችግሩን የፈታንበት ትምህርት መንገድ ወደ ተራራው መውጫ ደግሞ ብልሃታችን ይሆናል።
እና ማሸነፍ እንችላለን። ምንፈልገውን ነገር ማግኘት እንችላለን። ትዳራችንን ደስተኛ ማድረግ እንችላለን። ልጆቻችንን በማሳደጋችን ደስተኞች መሆን እንችላለን። በመንገዳችን ላይ ሁሉ ስኬታማ መሆን እንችላለን። ብዙ ሰዎች ደግሞ ያውቃሉ መድረስ የሚፈልጉበት ቦታ እንደሚደርሱ። ነገር ግን ሁሌም አቋራጭን እንፈልጋለን። አቋራጭን ፈልገን ኢንጂነሩ ማይሆን ድልድይ ይሰራል በማይሆን ሽቦ፣ መንገድ ሰሪው ማይሆን መንገድ ይሰራል በማይሆን አሸዋና ሲሚንቶ፣ የማይሆን ህንጻ ይሰራል። ድልድዩን እንትን መሰላሉን እየቆራረጠ ነው። ለምን አቋራጭ ይፈልጋል? ችግሩን መሸከም አይችልም። በአጭር ጊዜ ውስጥ የሚፈልገው ቦታ ላይ መድረስ ይፈልጋል። ሂደቱን ጠብቆ በሚደርሰው ጊዜ ላይ እዛ የሚፈልገው ቦታ ላይ መድረስ አይችልም። እናም በአቋራጭ መኪና ይገዛል፣ በአቋራጭ ቤት ይገዛል። ነገር ግን ልክ እንደሱ በአቋራጭ በተሰራ ድልድይ ከነመኪናው ይገለበጣል። የስኬቱን ጫፍ አያገኝም። የስኬቱን ጫፍ ማየት አይችልም። እንደሱ መንገድ ድልድያቸውን በሰበሩ ሰዎች፣ እንደሱ በአቋራጭ በሄዱ ሰዎች በተሰሩ ስህተቶች፣ በተሰራ ዘይት፣ በተሰራ በርበሬ፣ በተሰራ ጤፍ እሱንም ቤተሰቡንም ያጣል። አቋራጭ ይሄ ነው መጨረሻው። ስለዚህ ሁላችንም በህይወታችን ላይ ስኬታማ መሆን ካለብን የስኬታማነት መሰላላችንን መሸከም አለብን። ያ መሰላል ደግሞ ቀላል አይደለም፣ በጣም ከባድ ነው። እያላበን በሐሩር ውስጥ፣ በበረሃ ውስጥ፣ በዝናብና በፀሐይ መሃል መሰላላችንን ተሸክመን መጓዝ ከቻልን ምንፈልግበት ተራራ ጫፍ ላይ መድረስ እንችላለን። ህይወት ለማንም አታዳላም። ህይወት ለሁሉም እኩል ናት። ይሄ ሰው ለማንም አላዳላም። ለሁሉም እኩል መሰላል ሰጣቸው፣ እኩል ትእዛዝ ሰጣቸው። ትእዛዙን ያከበሩ ስኬት ላይ ደርሰዋል። ነገር ግን ትእዛዙን ያላከበሩ የተሸነፉ ዳር ላይ ቆመው ላይ ያሉትን ያማረራሉ። በአቋራጭ የሄዱ ደግሞ ገደል ውስጥ ገብተው ይቀራሉ። ህጉን ያከበሩ ግን ሁሌም ያሸንፋሉ። እና በህይወታችን አሸናፊ እንድንሆን ሁሌም የድልድዩን ታሪክ ብናስታውስ ተስፋ በቆረጥን ሰዓት ንቅት ያደርገናል ብዬ ስላሰብኩኝ ነው ይህን ታሪክ ይዤላችሁ የመጣሁት። ትጠቀማላችሁ ብዬ አስባለሁኝ። እናንተ ጋርም ያሉም እንደዚህ አይነት ታሪኮች ካሉ፣ ሀሳቦች ካሉ ብታካፍሉን እጅግ በጣም ደስ ይለኛል። የዛሬ ፕሮግራም ይሄን ይመስል ነበር። እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።